በዓለማችን አልፎም በሁለንታችን መረጃ የሰው ልጅ ሕይወትና ተግባራት መወሰን በቻለበት በዚህ ዘመን ከመረጃ ርቆ መኖር ጉዳቱ የከፋ ነው። ታዲያስ እንደምን አላችሁ የዩቲዩብ ቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ተመልካቾች፣ ይህ ሁለንታ የተባለው የዩቲዩብ ጣቢያ ሲሆን በዚህ ጣቢያ የተለያየ አዝናኝ፣ አስተማሪና ጠቃሚ መረጃዎች ይቀርባሉ። ለዛሬ ይዘንላችሁ የቀረብነው ቪዲዮ የዓለማችን አምስት እንግዳ ሰዎች የሚል title ወይም ርዕስ ሲኖረው በምድራችን ላይ ካሉና ድንቅ አጀብ ከተባለላቸው ሰዎች መካከል አምስቱን መርጠን ዳሰናል። ወደ ቪዲዮ። አምስተኛ፣ ኤኒ ሃውኪንስ። ኤኒ ሃውኪንስ በዓለማችን ትልቅ ጡት ያላት ሴት በሚል በ Guinness Book of Records የተመዘገበች የ66 ዓመት እንስት ነች። የኤኒ ጡት ትልቅነት ትልቅ የሚለው ቃል ብቻውን ሊገልጸው አይችልም። ሁለቱ ጡቶቿ በአጠቃላይ 53 ኪሎ ግራም ይመዝናሉ። በዛ ላይ እንደ ሌሎቹ ባለ ትልቅ ጡት ሴቶች የኤኒ ጡት artificial ወይም በ surgery የተሰራ አይደለም፣ ተፈጥሯዊ ነው። ኤኒ ምንም እንኳን በጡቷ ዝናና ታዋቂነት ያገኘች ቢሆንም በሄደችበት መንገድ ሁላ ዘለፋን ማስተናገዷ አልቀረላትም። ኤኒ ስለ ዘለፋው እንደዚህ ትላለች። ሁሌም ከቤት ስወጣ ዛሬ ደግሞ ማን ይሆን የሚተናኮሰኝ ብዬ አሰጋለሁ። ሁሌም ይሰድቡኛል፣ ይስቁብኛል። እኔ እኮ እንደ ሌሎቹ ሁላ ሰው ነኝ በማለት ታማርራለች። አራተኛ፣ ኪም ጉድማን። የ46 ዓመቷ ጎልማሳ ኪም ጉድማን የዓለማችን ትልቅ አይን ያላት ሴት ናት። የአይኖቿ ስፋትም ግማሽ ኢንች ነው። ጉድማን ተወልዳ የምትኖረው በኢሊኖይ ቺካጎ ሲሆን በአንድ ወቅት ግንባሯን ስትመታ አይኖቿ ወደ ውጪ አፍጥጠው ታዩአት። ከዛን ጊዜ በኋላ ነበረ ኪም አይኖቿን ወደ ውጪ የማውጣት ብቃትና ተሰጥኦ እንዳላት ያወቀችው። ከዛ ጊዜ ጀምሮም አይኖቿ ከወትሮ በተለየ ሁኔታ ወደ ውጪ እያፈጠጡ ወደ ውጪ ወጥተው ባልተለመደ ሁኔታ ይታዩባት ጀመር። ሶስተኛ፣ Monkey Man ወይም ጦጣው ሰውዬ። ትክክለኛ መጠሪያ ስሙ የዦንኋን የሚባለው ይህ ቻይናዊ ሰው የዓለማችን ጸጉራም በሚል ርዕስ በፈረንጆቹ 2002 ዓመተ ምህረት Guinness Book of Records ላይ መመዝገብ ችሏል። 96%ቱ የሰውነቱ ክፍል በጸጉር የተሸፈነ ነው። ታዲያ ይህ ሰው በዚህ ሁኔታ የህይወቱን ግማሽ ከኖረ በኋላ በቅርቡ ግን የሰውነቱን ጸጉር ለማስወገድ በሚል የ laser surgery ወይም ቀዶ ሕክምና የማድረግ ሀሳብ እንዳለው ተናግሯል። ሁለተኛ፣ ሱልጣን ኮሰን። ሱልጣን ኮሰን የዓለማችን ረጅም ሰው በሚል Guinness Book of Records ላይ የተመዘገበ የቱርክ ገበሬ ነው። ርዝመቱም 251 ሴንቲሜትር ወይም 2 ሜትር ከግማሽ ነው። ከኩርዱ ጎሳ የተወለደው ሱልጣን በታሪክ ሰባተኛ ረጅም ሰው ነው። የሱልጣን እድገት pituitary gland ላይ ተጽዕኖ በሚያሳድር እና ግዝፈትን በሚያመጣ እጢ ምክንያት ነው የተከሰተው። አንደኛ፣ ግማሹ ጭንቅላት ወይም በትክክለኛ ስሙ ካርሎስ ሮድሪጌዝ። ካርሎስ ሲወለድም ጀምሮ እንደዚህ አልነበረም። 14 ዓመት እስኪሞላው ድረስ ባለሙሉ ጭንቅላት ነበር። ታዲያ የ14 ዓመት teenager እያለ በመጠጥና ሌሎች አደንዛዥ እጽ ደንዝዞ ነበር። እናም የሰው መኪና ሰርቆ ለመሸሽ ያደረገው ሙከራ ሳይሳካለት ቀርቶ አደጋ ገጠመው። ጭንቅላቱም ክፉኛ ተጎዳ። ወደ ሐኪም በተወሰደበትም ጊዜ ዶክተሮች ሕይወቱን ለማትረፍ ከራስ ቅሉና ካንጎሉ የተወሰነ ለይተው ማውጣት ነበረባቸውና ዛሬ ካርሎስ ግማሽ ጭንቅላት ለመሆኑ ያ ክስተት ምክንያት ሆኖታል። የዓለማችን አምስት እንግዳ ሰዎች በሚል ይዘንላችሁ የቀረብነው ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት like፣ ተመሳሳይ መረጃዎችን የምትፈልጉ ከሆነ ደግሞ ቻናላችንን subscribe አድርጉ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑ።